እንድታምን ስለ ጌታ ስነግራት መስማት አትፈልግም። ሳታምን ድንገት በስጋ ባጣትስ እያልኩ በጣም እጨነቃለሁ። Church እንዳላመጣት አዲስ አበባ ነው የምትኖረው። በጌታ እንድትሆን ማድረግ ለእኔ ነው እንጂ የከበደኝ ለእግዚአብሔር ሁሉም ቀላል ነው። ጭንቀቴን ለማራገፍ ጉባኤ ቃል ያውጣልኝ። እንደዚህ አይነት ጸሎት ርዕስ ብዙም የለም እና በጣም የሚገርም የጸሎት ርዕስ ነው። ጸጋ ይብዛልሽ። እናቷ ወደ ጌታ እንዲመጡ ነው እሷ የፈለገው እንጂ መስሪያ ቤቴ አንድ ጨቅጫቃ ሰው እያለ አላሰራልኝ ጸልዩልኝ የሚል አይነት አይደለም። አሁን ለእህቴ የምነግረው ምንድን ነው? አንደኛ እናትሽን church ማምጣት የግድ አያስፈልግም። Church ወደ church መምጣት አያድንም። Church ስለመጡ አይደለም፣ ሃይማኖትን ስለቀየሩ አይደለም። አሁን ኦርቶዶክስ ናቸው እናትሽ እና ጴንጤ ቢሆኑ እኮ አይድኑም። ሃይማኖታቸውን ማስቀየር ጥቅም የለውም። ቀላል ነው። እናትሽ ምናልባት ወንጌል ብዙ ሰዎች የማይሰሙን ሃይማኖታቸውን የምናስቀይራቸው ስለሚመስላቸው በዚህ ዕድሜ ጴንጤ መሆን አልፈልግም፣ እኔ በዚህ ዕድሜ ጴንጤ መሆን አያምርብኝም ነው የሚሉት። ስለዚህ የሆነ ሃይማኖት እንደምናስቀይር ነው የሚያስቡት። እኛም እንደዛ ነው የምንታገለው፣ church የማምጣት ጴንጤ የማድረግ ስራ ነው። አሁን የፈለግሽው ምንድን ነው? እንዲድኑ ወይስ ጴንጤ ሆነው church ከአንቺ ጋር እንዲዘምሩ እሑድ እሑድ እንዲመጡ? እሱ እንግዲህ ጥሩ ምኞት ነው፣ ግን ከደህንነት ቀጥሎ የሚሆን ዋናው እናትሽ መዳን ያለባቸው። መዳን ደግሞ የሚችሉት በቀላል መንገድ ነው። ሮሜ 10 ላይ ያለው የወንጌል ምስክርነት ገጽታ እኛ በዘልማድ ጴንጤዎች የምናምነው አይነት አይደለም። Simple ነው። ወንጌልን ያወሳሰብነው ያከበርነው ሰው እንዲድን ያላደረግነው ምክንያት እኛም አክብደነው ያየነው ወደ ሰዎቹም ስንወስድ አካብደነው ነው የምንወስደው። ስለዚህ ሴጣን ምን ያደርገዋል? የምስራቹን ቃል ይቀይርና የሃይማኖት ሽኩቻ ይፈጥራል። ሃይማኖት የማስቀየር ስራ። እነሱም ሃይማኖቴ አልክድም፣ ሃይማኖቴ በዚህ ዕድሜ አልቀይርም፣ ኦርቶዶክስ አትጠቅምም፣ ጴንጤ ይጠቅማል። እስቲ ጴንጤ ምኑ ጋር ነው የሚጠቅመው ንገሩ። የመዳን ነገር በጣም ቀላል ነው። ከአንድ ካናዳዊ ወንጌል ሰባኪ ነው። በቃ ላገኘው ወንጌል የሚነግር ሰው እና በመኪና እየሄድን ሹፌሩን ልክ ምሳ ስንወርድ ሹፌሩን እና ምሳ እንብላለው እና ሶስታችን ቁጭ አለ። ከዛ በኋላ እዛው ነገረው፣ እንደዚህ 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 ነው እና ኃጢአት አለብህ፣ እኔም ኃጢአት አለብኝ። ስለዚህ መጽሐፍ ቅዱስ እንዲህ ይላል፣ ብታምን እዚሁ ትድናለህ እና ምለውን በላለው። ሹፌሩ አብሮን ጸለየ። ከዛ በኋላ ሹፌሩ እኮ አድርሶን በቃ ይለየናል። የትም church አይገባም፣ የት እንደሚደርስ አናውቅም፣ መድረሻውን አናውቅም። ግን ይህን ሰውዬ ጴንጤ አድርጎ የእኛ church አባል የማድረግ ስራ ቢሆን የሚሰራው ሰውየውን ወንጌል አልነግረው ነበር። ለምን? መንገደኛ ነው፣ ተጓዥ ነው፣ እኛ ጋር አብሮ አይኖርም። ስለዚህ መድከም ነው ብለን እንተዋለን። ጌታን ተቀበለ፣ ምሳ አብረን በላን፣ አደረሰን። አሁን የት ሀገር እንዳለ አናውቅም። ግን በእርግጠኝነት የምነግራችሁ ድኗል። በመንፈሳዊ ሕይወቱ የማደግ ያለማደግ ጉዳይ አይደለም። ያቺ የተነገረችውን በፍጹም ልቡ አምኖ በአፉ መስክሯል። አበቃ፣ ድኗል። ለዚህ ጥሩ የመጽሐፍ ቅዱስ መረጃችን ደግሞ ኢትዮጵያዊ ጃንደረባ ነው። ኢትዮጵያዊ ጃንደረባ ሊሳለም ሄደ። ሲመለስ ጌታ ኢየሱስ ፊልጶስን መንገድ ላይ ጠብቀው አለው። ፊልጶስ መንገድ ላይ ያገኘው፣ ከኢሳይያስ መጽሐፍ ተነስቶ ሐዋርያት ሥራ 8 ላይ ስለ ኢየሱስ ወንጌልን ሰበከለት። አበቃ። ወንጌል ስለ ኢየሱስ ነው፣ የሃይማኖት ጭቅጭቅ አይደለም። ማርያም ታማልዳለች አታማልድም ምናምን እሱ ወንጌል አይደለም። ብትፈልግ ታማልድ፣ ብትፈልግ አታማልድ። እኛ ምን ጨነቀን? ሺህ አማላጅስ ቢኖር እኛ ምን ጨነቀን? ያማልዷቸው ካማለዷቸው። እሱ ሁለተኛ ደረጃ እውቀት ነው። ወንጌል ሐዋርያት ሥራ 8፣ ሮሜ ምዕራፍ 1 ከ1 እስከ 6 ወንጌልም ስለ ልጁ ስለ ኢየሱስ ነው። እና ስለ ልጁ ስለ ኢየሱስ የመስቀሉን ቃል መንገር። ኃጢአተኛ ነህ፣ እኔም አንተ የኃጢአት ደመወዙ ሞት ነው ይላል መጽሐፍ። ይህን የምትለው ኦርቶዶክስም ጴንጤም አይደለም መጽሐፍ።
እና የኃጢአት ደሞዝ ሞት ነው፣ የዘላለም ሞት ይጠብቅሃል አንተንም እኔም። ግን የምስራች አለ። ኢየሱስ ክርስቶስ ዕዳችንን ከፍሏል። ባጭሩ ሞታችንን ሞቷል፣ ቅጣታችንን ተቀጥቷል። እና ለአንተ ብሎ እንደተቀጣ እመን ትድናለህ። ለአንተ ብሎ ለኃጢአት ሞቷል፣ ከሙታንም ተነስቷል። ይህን እመን፣ ይህን አምናለሁ፣ በቃ አለቀ። የግድ እኛ church መምጣት የለበትም። ማን የግድ አጥቢያ መጥቶ ነው የሚድን ያለው? ፊልጶስን አገኘው፣ ሰበከለት። ታዲያ ምንድን ነው አለው። በፍጹም ልብህ ብታምን ተፈቅዶልሃል አለው። በፍጹም ልብህ አምናለሁ ኢየሱስ የእግዚአብሔር ልጅ እንደሆነ አጠመቀው። ፊልጶስ ክትትል ትምህርት እንዳይጀምርለት፣ እየሰማችሁ ነው። ዲያቆኑ ፊልጶስ ይህንን ከዚህ በፊት ወንጌል ሰምቶ የማያውቅ ሰው ወደ ሀገሩም ሲገባ church የሌለበት ሀገር ነው የሄደው። የመጀመሪያው ኢትዮጵያዊ አማኝ ነው። እዛ church የለም ሀገሩ ላይ። ምናልባት ባዕድ ሃይማኖቶችም ይኖሩ ይሆናል። ጌታ ኢየሱስ ምንድን ነው ያደረገው? ወንጌልን ከሰበከለት በኋላ ካጠመቀውም በኋላ ፊልጶስን መንፈስ ቅዱስ ከስፍራው ነጥቆ ወሰደው። ፊልጶስ ቀጣይ ትምህርት እንዳይዝለት፣ ይኸውልህ አሁን ደግሞ ስትጸልይ እንዲህ ነው፣ አሁን ደግሞ እንደዚህ ነው፣ church ሄደህ church ደግሞ ገብተህ አባል መሆን አለብህ፣ አስራት መክፈል አለብህ እንዳይለው በፍጹም ልብ ያምናሉ ሲል አጠመቀው። ፊልጶስን አገልጋዩን፣ መስካሪውን፣ ወንጌላዊውን መንፈስ ቅዱስ ከዚህ ሰው ዞር አደረገው። ኢትዮጵያዊው መንገዱን ደስ ብሎት ይሄድ ነበር ይላል። በቃ መጥቶ ክርስትና የሌለበት ሀገር፣ ፓስተር የሌለበት ሀገር፣ ህብረት የሌለበት ሀገር ብቻውን አምኖ ከዛ መጥቶ በቃ ወንጌል ቀላል ነው። ሰውየውን ግን ወደሆነ የቡድን ውስጥ ለማስገባት የሃይማኖት ድርጅት ውስጥ ለማስገባት ሲሆን እውነት ነው፣ እነሱም ምላሻቸው ኃይለኛ ይሆናል። ጸብም ሊነሳ ይችላል። ሰይጣን ወንጌልን ወደ ሃይማኖት ክርክር ቀይሮታል። ወንጌል የጴንጤ አይደለም። ወንጌል የኦርቶዶክስ አይደለም። ወንጌል የእግዚአብሔር ነው። ስለዚህ ቀጥታ የእኛ አካሄድ ነው የሚያስፈራቸው። ገብቷቸዋል። አንድ ሰው ወንጌል ውስጥ የተቀመጡትን የመዳን መንገዶች፣ የመዳን እንትኖች፣ ሁኔታዎች፣ ቅድመ ሁኔታዎች እነዚያን ካሟላ ይድናል ብለን ስለማናምን እኛ ከዛ አልፈን እንደምን ታውቃላችሁ? ለምሳሌ እዛ ጅሬን ላይ ቃለ ሕይወት የሚባል ቤተክርስቲያን አለ። ከጅማ ምስራቅ፣ ጅማ ምዕራብ ላይ ደግሞ መካነ ኢየሱስ የሚባል። ለምሳሌ አንድ የቃለ ሕይወት ሰው እዚህ ምስራቅ ላይ ያለ ሰው የመካነ ኢየሱስ ሰፈር ያለን አንድ አሕዛብ ወንጌል ቢሰብከው እዛው መካነ ኢየሱስ ግባ ይለው። ሰውየው እኮ እዛ ምዕራብ ነው። ከዛ በሆነ አጋጣሚ ይገናኙ ነው አምናለሁ ድና ሲል እና በቃ የት ነው ሰፈር? መካነ ኢየሱስ ኪቶ። እዛ እንዳትሄድ የእኛ church እዚህ ነው፣ እዚህ ነው ያለው። በተገላቢጦሽ ያኛውም እንደዛው ነው። ያኛው የጅሬን ሰፈር ሰው መስክሮ ቢያገኝ እዛው ጅሬን በቃ ቃለ ሕይወት የሚባል አለ፣ ከአገልጋዩ ጋር አገናኝሃለሁ፣ እዛው እንዳይርቅህ እዛው ተከታተል አይለውም። እና ነው የሚለው። ታዲያ እኛ ከኦርቶዶክስ ወደ ጴንጤ ከማስቀየር ሃይማኖት ከማስቀየርም አልፈን በ church ደረጃ ራሱ ወንጌል ስንመሰክር ከ church church እኛ ጋር ነው ልክ እዛ ቅርብ ቢሆንም አትግባ የምንለው እና የወንጌል ስርጭታችን ጤናማ አይደለም፣ ይዘቱን አልጠበቀም። እናትሽ እንዲድኑ መጽሐፍ ቅዱስ እንደዚህ ይላል። ሮሜ 10 ነው የማነብልሽ፣ ቁጥር 8 በአፍህም በልብህም ሆኖ ቃሉ ቅርብ ሆኖልሃል።
ቅርብ ሆኖልሃል።
ቀርቦልሃል የሚለው እንዲህ እንደ እንጀራ ቀርቦልሃል አይደለም፣ ቀርቦልሃል። የቱ ጋር? አፍህና ልብህ ጋር ሆኖ ቀርቦልሃል። ቀላል ትርጉም የያዛችሁ ቅርብ ሆኖልሃል። ይህ አጠገብህ ነው። አጠገብህ ነው ይላል። እንዴት ደስ ይላል! እና እስቲ አንብቦ እናትሽ ታያለሽ። እናትሽ የሚድኑበት ነገር church አይደለም፣ እዛም የሆነ ወንጌላዊ ምናምን አጠገባቸው ቤታቸው እዛው ባሉበት ከነነጠላቸው ከነክራቸው እንዳሉ ነው የሚድኑበት ቃል አጠገባቸው ነው። እስቲ አንበው።
ነገር ግን መጽደቅ ስለሚቻልበት መንገድ እንዲህ ይላል፣
ነገር ግን መጽደቅ ስለሚቻልበት መንገድ እንዲህ ይላል። ምን?
የእግዚአብሔር ቃል በአጠገብህ ይገኛል።
የት የት? Okay፣ እኚህና የሚጸድቁበት ነገር የት ነው ያለው? እዛው አጠገባቸው church አለ። እሺ ቀጥለው።
በአፍና በልብህ
ዞር በሉ ልጆች፣ ውረድ፣ ሂዱ ሂዱ ወደዛ። እሺ ቀጥል።
በአፍህና በልብህም ውስጥ ነው።
የት ጋር ነው የቀረው? አጠገብህ ነው አለ። የቱ ጋር ነው? የቱ ጋር? አፍህና ልብህ ውስጥ።
በልብህ ውስጥ ነው።
Okay፣ እኚህ እናት የሚድኑበት ነገር በጣም ቅርባቸው ነው ያለው። የት ጋር ነው? የት ጋር? ልብ አላቸው አይደል እናትሽ? አዎ። አፍ አላቸው አይደል? አዎ። እዛው ጋር ነው ያለው የሚድኑበት ቀን ልባቸውና አፋቸው ላይ ነው። ያንቺ ድርሻ በልባቸው ውስጥ ማወቅ ያለባቸውን በአፋቸው ማለት ያለባቸውን ነገር ብቻ ማሳየት ነው። በልባቸው ያን ነገር ካመኑ በአፋቸው ያን ነገር ካሉ እናትሽ ከነክራቸው ከነነጠላቸው ቆብም ካረጉ ከነቆባቸው ጸድቀዋል፣ ድነዋል። ጴንጤ መሆን አያስፈልግም። Church መምጣት አያስፈልግም። ክትትል ትምህርት አያስፈልጋቸው። በልባቸው አምነው ባፋቸው ከመሰከሩ እኚህ ሴትዮ እዛው ቤት ከነቆባቸው ይጸድቃሉ። በተረፈ ወንጌል ሰዎችን ወደ church አምጥቶ ቸርቹን ሞልቶ ከነሱ አስራት የመልቀሚያ መንገድ አይደለም። ወንጌል ሰው ባለበት ቦታ በልቡና ባፉ ሆኖ ቅርብ ሆኖለታል የሚድንበት ቀን። እሺ አንብበው።
በአፍና በልብህም ውስጥ ነው። ይህም የእግዚአብሔር ቃል እኛ የምናስተምራችሁ የእምነት ቃል ነው። ኢየሱስ ጌታ እንደሆነ በአፋችሁ ብትመሰክሩ፣ እግዚአብሔርም ከሞት እንዳስነሳው በልባችሁ ብታምኑ ትድናላችሁ።
አሁን እንዲድኑ ነው የተፈለገው። ሴትዮ እንዲድኑ ነው የፈለግሽው እህቴ ወይስ አባል ነው? እንዲድኑ ከሆነ የፈለግሽው ልባቸውና አፋቸው ጋር ነው። ምን ለእናትሽ ኢየሱስ ክርስቶስን እግዚአብሔር ከሙታን እንዳስነሳው በልባቸው እንዲያምኑ ንገሪያቸው። እንዴት እንደተነሳ ነው። እስቲ እናቴ ኢየሱስ ክርስቶስ በሕይወቴ ላይ በሁሉ ነገሬ ላይ ጌታ ነው በይ። እንዴ ጌታ ነው ካሉ በቃ አትጨቃጨቂ። መንፈስ ቅዱስ ከዛ በኋላ ያለውን ስራ ይሰራል። አንዱ የወንጌል ስርጭትን ያከበርንበት መንገድ ይሄ ነው። ሁለተኛ የወንጌልን ስርጭት ያከበርንበት መንገድ፣ ያወሳሰብንበት መንገድ የእኛን ድርሻና የእግዚአብሔርን ድርሻ ስላላወቅን ነው። የእኛ ድርሻ ኢየሱስ ጌታ እንደሆነና እግዚአብሔር ከሙታን እንዳስነሳ ወይም የእግዚአብሔርን ፍቅር ለሰውየው መንገር ነው። እግዚአብሔር በክርስቶስ እንዴት እንዳዳነው መንገር። ዞር በሉ ብያለሁ። ሂዱ፣ ራቅ በሉ፣ እንዳትመጡ ካሁን በኋላ እሺ። እዛ በኋላ ሂዱ። መልአክ አለ እዚህ ጋር። የእግዚአብሔር ድርሻ የኛ ድርሻ፣ የመንፈስ ቅዱስ ድርሻ ነው። የእኛ ድርሻ ይሄን የአሁኑን ነገር ማድረግ ብቻ ነው። የእግዚአብሔርን ፍቅር ለሰውየው መንገር፣ የሃይማኖት ጭቅጭቅ አለ። የቀረውን ስራ በሰውዬው ውስጥ የሚሰራው መለኮት ነው፣ አምላክ ነው፣ መንፈስ ቅዱስ ነው። የመንፈስ ቅዱስን ድርሻ ለመንፈስ ቅዱስ፣ የእናንተን ድርሻ ለእናንተ። አለቀ። እኚህ እናት ተገላገሉ። የባለቤቴ አባት መነኩሴ ነበሩ። ባለቀ ሰዓት መነኮሱ። ከዛ በኋላ መጽሐፍን ምንም እያሉ በኋላ ቤቴ መጡ። እንደው እቺ ነገር ገላትያን አስነብቤያቸው እና እቺ እንደው እኮ ጥሩ ሰው አይደለሁም እኔ ህይወቴ ጥሩ አልነበረም፣ ቆብም አድርጓል እና እንደው አሁን እንደኔ አይነቱ ይጸድቃል። ምክንያቱም እዛ ላይ የሚለው መልካም የሚሰራ ሳይሆን ጭራሽ ማይሰራው ነው የሚጸድቀው። አለ ስላቸው ስላቸው መጨረሻ ስለ ኢየሱስ ደም ነው ብዙ አወራሁላቸው። ደሙ ዓላማው ይሄ ነው፣ ግቡ ይሄ ነው፣ ግቡ ይሄ ነው። ይሄንን የሚከፋው እርሶ ላይ የሚከፋው ኃጢአት መስራቱ ሳይሆን ደሙ የእርሶን ኃጢአት ማስወገድ የማይችል ከመሰሎት የሚከፋው እሱ፣ የከፋው ኃጢአት እሱ እግዚአብሔር ምሕረት ማያደርግበት። ኧረ እንዴ ቆባቸውን ውልቅ አደረጉ፣ መሬት ላይ ጣሉ። ይሄው ልጄ እኔ በደሙ አምናለሁ፣ በደሙ እሱ አምናለሁ። ይሄ ጨርቅ ያጸድቀኝ ይመስለው አሉና አውለው አነሳው። ምክንያቱም ሃይማኖቱ ማስቀየር አይደለም ዓላማ፣ መንግስታቸውን እንዲቀይሩ፣ ሰፈራቸውን እንዲቀይሩ ቆቡን አንስቼ ሰጧቸው። አርጉ፣ ቢያንስ በእድሜ ሄደዋል። ለብርድ ይሆናል። ብርድ አይከላከል፣ ለብርድ በእድሜ የገፋ ሰው ገዝተህ ነው የምትሰጠው እንጂ አውልቅ አትልም። እንዳርጉ ያንን እያነበቡ ሄዱ ወደ ጌታ። እዚህ ያላመጣኋቸው፣ አባል አላረኳቸው፣ አስራት አልለቀሙባቸው። ምኞቴ እንዲድኑ ነው። አበቃ። እና ጴንጤ ነው ያወሳሰቡ፣ የሃይማኖት ግጭት አደረጉ። ጴንጤ ኦርቶዶክስ መናፍቃን እና ያደረግነው እኛ